የአዲስ አበባ ከተማ አስተዳደር የኮሪደር ልማት ጨምሮ በአንድ ጊዜ በርካታ ፕሮጀክቶችን ለመተግበር የሚያወጣው ገንዘብ ምንጭ በከተማይቱ ምክር ቤት መደበኛ ጉባኤ ላይ አነጋጋሪ ሆነም። የከተማይቱ ከንቲባ አዳነች አቤቤ የበጀታችን ምንጩ ግብር ነው፣ የከተማይቱ ግብር ከፋዮች ናቸው ሲሉ ምላሽ ሰጥተዋል። የከተማይቱ ምክር ቤት አባላት ካለፈው ዓመት ጀምሮ በአዲስ አበባ እየተተገበረ የሚገኘውን የኮሪደር ልማት የተመለከቱ ጥያቄዎችና አስተያየቶችን የሰነዘሩት ረቡዕ የካቲት 12 ቀን 2017 ዓ.ም በተካሄደ የምክር ቤቱ መደበኛ ጉባኤ ላይ ነው። አቶ ጋትዌች ወርዴዮ የተባሉ የከተማይቱ ምክር ቤት አባል የኮሪደር ልማት በጀት ምንጩ ከየት ነው ሲሉ ለምክር ቤቱ ማብራሪያ እንዲሰጥ ጠይቀዋል። ይህ የእርሳቸው ጥያቄ በሌላኛው የምክር ቤት አባል አቶ ፈቃዱ ታምራት በተሰጠ አስተያየት ላይም ተንጸባርቋል። የኮሪደር ልማት ስራው ከስፋቱ አንጻር ብዙ ሰዎች በግርምት የሚጠይቁት ጥያቄ የከተማ አስተዳደሩ ይህን ያህል ገንዘብ ከየት ሊያመጣ ቻለ የሚል እንደሆነም አመላክቷል። በመደበኛ ጉባኤው ላይ ለተነሱ ጥያቄዎች የማጠቃለያ ምላሽ የሰጡት ከንቲባ አዳነች የከተማይቱ ምክር ቤት አባላት ጥያቄዎች ያነሱት የሚከናወኑት ስራዎች ከእርዳታ ወይም ከሌላ ሀገር ብድር እያገኘ ነው በሚል አመለካከት እንዳልሆነ ተናግረዋል። የአዲስ አበባ ከተማ ለሚሰራቸው ፕሮጀክቶች የሚጠቀምበት ገንዘብ በጀት ምንጭ ግብር እንደሆነ እናም እርሱም የሚገኘው ከከተማይቱ የግብር ከፋዮች እንደሆነም አስረድተዋል። ከንቲባዋ ለዚህ በማስረጃነት የጠቀሱት የአዲስ አበባ ከተማን የበጀት ወይም የገቢ እድገትን ነው። ከ7 ዓመት በፊት የአዲስ አበባ ከተማ ዓመታዊ ገቢ 30 ቢሊዮን ብር እንደነበር ያስታወሱት አዳነች ይህ መጠን በመንፈቅ ዓመቱ ብቻ 111.5 ቢሊዮን ብር እንደደረሰም ገልጸዋል። የከተማይቱ አስተዳደር እስከ ዓመቱ መጨረሻ ለመሰብሰብ ያቀደው ገቢ 230 ቢሊዮን ብር እንደሆነም ጠቁመዋል። የአዲስ አበባ ከተማ ገቢ በዚህን ያህል ይጨምር እንጂ አስተዳደሩ የታክስ ምጣኔ እንዳልቀየረ አዳነች ለምክር ቤቱ አባላት በአጽንኦት አስረድተዋል። የታክስ rate እንደቀየርንና ግብር እንደጨመርን የሚነገረው ነገር ስህተት ነው። ማሳያዎች ካሉ መነጋገር እንችላለን። ያደረግነው የታክስ መሰረቱን ማስፋት ነው ሲሉ ከንቲባዋ ተናግረዋል። የታክስ መሰረት ማስፋት ሲባል ከዚህ ቀደም ግብር የማይከፍሉ የነበሩ የማህበረሰብ ክፍሎች ወደ ግብር ስርዓቱ ማካተት እንደሆነም አዳነች አብራርተዋል። በአማራ ክልል የሚገኙ ዳኞች እጅ ከፍንጅ ካልተገኙ በቀር እንዳይያዙና እንዳይከሰሱ የሚደነግግ አዋጅ በክልሉ ምክር ቤት ጸደቀም። አዋጁ ዳኞች ከስራቸው ጋር በተያያዘ ለፈጸሙት ወይም ሳይፈጽሙት ለቀሩት ድርጊት ክስ ሊቀርብባቸው እንደማይችልም ይደነግጋል። ለአማራ ክልል ዳኞች ያለመከሰስ ከለላን የሰጠው የአማራ ብሔራዊ ክልላዊ መንግስት ፍርድ ቤቶች ማጠናከሪያ የተሰኘው አዋጅ ነው። ባለፈው ሳምንት ለ4 ቀናት ጉባኤ ያደረገው የአማራ ክልል ምክር ቤት ይህንን አዋጅ ያጸደቀው አርብ የካቲት 7 ቀን 2017 ዓ.ም በነበረው የመጨረሻ ቀን ውሎ ነበር። የክልሉ ጠቅላይ ፍርድ ቤት ይህንን አዋጅ ያዘጋጀው የፍትህ ስርዓቱ ላይ የተጀመሩ የለውጥ ስራዎች በህግ ማዕቀፍ ለመደገፍ እንደሆነ የፍርድ ቤቱ ፕሬዝዳንት አቶ አለማንተ አግደው ተናግረዋል። ፕሬዝዳንቱ ከጠቀሷቸው የለውጥ ስራዎች መካከል የዳኝነት አገልግሎት ዲጂታላይዜሽን ይገኝበታል። ይህንኑ የዲጂታላይዜሽን ሀሳብ የሚያነሳው አዲሱ አዋጅ ፍርድ ቤቶች አቤቱታዎች፣ ክርክሮች እንዲሁም ምስክር የመስማት ሂደቶች በኤሌክትሮኒክ፣ በድረገጽ፣ በቪዲዮ ኮንፈረንስ ወይም በሌላ የኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ እንዲካሄዱ ይፈቅዳል። የክልሉ የዳኝነት ስርዓት ከማናቸውም ውስጣዊና ውጫዊ ተጽዕኖ እንዲሁም ጣልቃ ገብነት ነፃ ሆኖ እንዲሰራ የማስቻል ዓላማ ያለው ይህ አዋጅ ካስተዋወቃቸው አዳዲስ ጉዳዮች መካከል ጉልህ ሆኖ የሚጠቀሰው ለክልሉ ዳኞች የሰጠው ከለላ ነው። በዚህ አዋጅ የተካተተው የዳኞች ከለላ ጉዳይ ከዚህ ቀደም በ2007 እና በ2014 ዓ.ም ሁለት ጊዜ ለክልሉ ምክር ቤት ቀርቦ ተቀባይነት አላገኘም ነበር። የአማራ ክልል ዳኞች ማህበርም በክልሉ የሚገኙ ዳኞች ይህ ከለላ እንዲሰጣቸው በተደጋጋሚ ሲጠይቅ ነበር። የክልሉ ዳኞች ከዚህ ቀደም ከለላ ያልነበራቸው በመሆኑም በሰጡት ትዕዛዝ፣ ውሳኔ ወይም ብይን ምክንያት ይታሰሩ እንደነበር የማህበሩ ፕሬዚዳንት አቶ ብርሃኑ አሰሳ ይናገራሉ። ማህበሩ ጥቅምት ወር ላይ አውጥቶት በነበረው መግለጫ በ2 ሳምንት ጊዜ ውስጥ የወረዳ ፍርድ ቤት አመራሮች ጨምሮ 11 ዳኞች ለእስር እንደተዳረጉበት አስታውቆ ነበር። የአማራ ክልል ጠቅላይ ፍርድ ቤት ፕሬዚዳንት አቶ አለማንተ በማህበሩ የተነሳው ሀሳብ ይጋሩታል። አልፎ አልፎ ጉዳዩ በዳኞች አስተዳደር ጉባኤም ሳይታይ ዳኞች ጥፋት ፈጽመዋል ብሎ ያመነ የጸጥታ ወይም የአስተዳደር አካል የማሰር እርምጃ የተወሰደባቸው አሉም ብለዋል። ይህ አይነቱ እስር ከዳኝነትና ተቋማዊ ነጻነት ጋር የሚያያዝ መሆኑን ያነሱት ፕሬዝዳንቱ የዳኝነት ነጻነት በእጅጉ የሚጎዳ መሆኑን ገልጸዋል። ጠቅላይ ፍርድ ቤቱ ይህንን ጉዳይ ለክልሉ ምክር ቤት ማሳየት እንዲሁም ይህ ከለላ ለግለሰብ ዳኞች ተብሎ የሚሰጥ ሳይሆን እንደ አጠቃላይ ለሕዝብ ጥቅም የሚደረግ መሆኑን ማስረዳት እንደተቻለ ገልጸዋል።
ከዚህ ቀደም ይህንን ከለላ ውድቅ አድርጎ የነበረው የክልሉ ምክር ቤትም በዚህ ሀሳብ በማመኑና የክልሉ መንግስትም ድጋፉን በመስጠቱ አዋጁ እንደጸደቀም አቶ አለማንተ አስረድቷል። ባለፈው ሳምንት የጸደቀው ይህ የፍርድ ቤቶች ማጠናከሪያ አዋጅ ማንኛውም የክልሉ ዳኛ በዳኝነት ስራ ላይ ለፈጸመው ወይም ሳይፈጽመው ለቀረው ድርጊት ማንኛውም የፍትሐ ብሔር ወይም የወንጀል ክስ ሊቀርብበት እንደማይችል ደንግጓል። ዳኞች ከባድ ወንጀል ሲፈጽሙ እጅ ከፍንጅ ካልተገኙ በስተቀር ያለ ክልሉ የዳኞች አስተዳደር ጉባኤ ፈቃድ እንደማይያዙና እንደማይከሰሱም አስፍሯል። አዋጁ የክልሉ ፍርድ ቤት ለሚመሩት የጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንትም ተመሳሳይ መብት ሰጥቷል። ፍትህ ቢሮ አንድ ዳኛ ከዳኝነት ስራ ወይም ከኃላፊነቱ ጋር በተያያዘ ከባድ ወንጀል መፈጸሙን በተመለከተ ለጥርጣሬ በቂ መነሻ ማስረጃ ካቀረበ የዳኞች አስተዳደር ጉባኤው በጥያቄው ላይ ወዲያውኑ ውሳኔ እንደሚሰጥ አዋጁ ላይ ሰፍሯል። ፕሬዚዳንት ዶናልድ ትራምፕ የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ አምባገነን ብለው መጥራታቸው የሁለቱን መሪዎች መቃቃር ይበልጥ ማባባሱ ተነገረም። ትራምፕ ይህንን ያሉት ኪየቭ የተገለለችበትና በሳዑዲ አረቢያ ለተደረገው በአሜሪካና ሩሲያ ንግግር በሰጡት ምላሽ የአሜሪካው ፕሬዚዳንት በሚተዳደረው በሞስኮ የሐሰት መረጃ ላይ ነው በማለት ከወቀሱ በኋላ ነው። ፍሎሪዳ ውስጥ በሳዑዲ በሚደገፈው የኢንቨስትመንት ስብሰባ ላይ ትራምፕ እንደተናገሩት ዜሌንስኪ በጣም ጥሩ የነበሩበት ብቸኛው ነገር ጆ ባይደንን በከንቱ ማታለል ላይ ነው ብለዋል። አምባገነኑ የሚለው ዘለፋ ተከትሎ የጀርመኑ መራሄ መንግስት ኦላፍ ሾልዝን ጨምሮ የአውሮፓ መሪዎች ፕሬዚደንት ዜሌንስኪ ዴሞክራሲያዊ ቅቡልነታቸው መካድ ስህተትና አደገኛ ነው ሲሉ ተችተዋል። የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኪር ስታርመር ከዩክሬን ፕሬዚዳንት ጋር በስልክ ባደረጉት ንግግር ዜሌንስኪን እንደሚደግፉ ግልጽ አድርጓል። የጠቅላይ ሚኒስትሩ ቢሮ ቃል አቀባይ ሰር ኪር ለፕሬዚዳንት ዜሌንስኪ የዩክሬን ዴሞክራሲያዊ መንገድ የተመረጡ መሪ መሆናቸውን ድጋፋቸው ገልጸዋል ብሏል። ቃል አቀባዩ አክለውም በሁለተኛው የዓለም ጦርነት ወቅት እንግሊዝ እንዳደረገችው በጦርነት ጊዜ ምርጫ ማራዘም ምክንያታዊ ነበር ብሏል። የዜሌንስኪ የ5 ዓመት የስልጣን ዘመን እንደ አውሮፓውያን አቆጣጠር በግንቦት 2024 ማብቃት ነበረበትም። ሆኖም ሩሲያ በየካቲት 2022 ሙሉ ወረራውን ከጀመረች በኋላ ዩክሬን በወታደራዊ አስተዳደር እየተዳደረች ትገኛለች። የስዊድን ጠቅላይ ሚኒስትር ኡልፍ ክሪስተርሰን በተመሳሳይ የትራምፕ አምባገነን የሚለው ዘለፋ ሲተቹ፣ የጀርመኗ የውጭ ጉዳይ ሚኒስትር አናሌና ሌና ቦርኮክ አስተያየቶቹን ትርጉም አልባ ሲሉ ተችተዋቸዋል። ትዊት ከማድረግ ይልቅ እውነተኛውን ዓለም ስንመለከት ከሆነም በአውሮፓ ውስጥ ማን በአምባገነንነት ሁኔታ ውስጥ እንዳለ ይታወቃል ሲሉ የውጭ ጉዳይ ሚኒስትሯ ለዜድኤፍ ብሮድካስት ተናግረዋል። ትራምፕ በትሩዝ ሶሻል ልጥፍ ላይ ተመሳሳይ ቃል ከተጠቀሙ ጥቂት ሰዓታት በኋላ በፍሎሪዳ ሲናገሩ ዜሌንስኪ አምባገነን ሲሉ ጠርተዋቸዋል። ምርጫ ለማድረግ ፈቃደኛ አይደለም፣ በዩክሬን ብዙም አይፈለግም፣ እያንዳንዱ ከተማ እየፈረሰ እንዴት ከፍ ሊል ይችላል ሲሉ ትራምፕ ተናግረዋል። የዜሌንስኪ መንግስት ስምምነቱን አፍርሷል ሲሉ በመክሰስ ከዩክሬን የከበሩ ማዕድናት ለማግኘት ያደረጉትን ሙከራ ጠቅሷል። ትራምፕ ዜሌንስኪ መጥፎ ስራ ሰርቷል፣ አገሩ ፈርሳለችና በሚሊዮን የሚቆጠሩ ሰዎች ያለ ምክንያት ሞተዋል ሲሉ የትሩዝ ሶሻል ልጥፋቸውን አስተጋብቷል። ይህ በእንዲህ እንዳለ አሜሪካ ጦርነቱን በተሳካ ሁኔታ ለማስቆም ከሩሲያ ጋር ድርድር እያደረገች ነው ብለዋል። የዋይት ሀውስ ባለስልጣን የትራምፕ ልጥፍ ለዜሌንስኪ ለሰጡት የሐሰት መረጃ አስተያየቶች ቀጥተኛ ምላሽ ነው ብለዋል። ማክሰኞ የአሜሪካና የሩሲያ ባለስልጣናት ከሩሲያ ዩክሬን ወረራ በኋላ የመጀመሪያ ደረጃ ፊት ለፊት ተገናኝተው ንግግሮች አድርጓል። የዩክሬን የቀድሞ ጠቅላይ ሚኒስትር አርሴኒ ያሴንኪው የትራምፕ አስተያየት ተከትሎ ሩሲያ አሁን ፈንጠዝያ ላይ ነች ሲሉ ተናግረዋል። ቮሎዲሚር ዜሌንስኪ ህጋዊ ፕሬዝዳንት ናቸው ያሉት የቀድሞ ጠቅላይ ሚኒስትር በወታደራዊ ህግ ስር ምርጫ ማካሄድ አንችልም ብለዋል። የቃላት እንካሰላንታው የተጀመረው ትራምፕ ማክሰኞ በፍሎሪዳ ማራላጎ በሰጡት ጋዜጣዊ መግለጫ ላይ ዩክሬንን ለጦርነቱ ተጠያቂ የሚያደርግ አስተያየት በሰጡበት ወቅት ነው። ትራምፕ ክህደት ሊሰማቸው ለሚችሉ ዩክሬናውያን የሚያስተላልፉት መልእክት ምን እንደሆነ ሲጠየቁ እፎይታ ባለመኖሩ እንደተናደዱ ሰምቻለሁ። እንዲህ ከዚያ በፊት ለ3 ዓመታትና ለረጅም ጊዜ እፎይታ ነበራቸው። ይህ በቀላሉ ሊፈታ ይችል ነበር ብሏል። ትራምፕ በፍጹም ጦርነቱ መጀመር አልነበረበትም፣ ስምምነት ማድረግ ይቻል ነበር ሲሉ አክለዋል። ረቡዕ ዕለት ዜሌንስኪ በኪየቭ ለጋዜጠኞች ብዙ የተዛቡ መረጃዎች እያየን ነው፣ እናም ከሩሲያ እየመጣ ነው። ለፕሬዚዳንት ዶናልድ ትራምፕ እንደ መሪ ያለኝ አክብሮት እንደተጠበቀ ሆኖ በዚህ የተሳሳተ መረጃ ውስጥ እየኖረ ነው ሲሉ ተናግረዋል። አክለውም ዩናይትድ ስቴትስ ፑቲንን ከዓመታት መገለል እንዲወጡ ረድታዋለች ብለው እንደሚያምኑ ተናግረዋል። ዓለም ከፑቲን ጋር ወይም ከሰላም ጋር የመሆን ምርጫ ገጥሞታል ያሉት የዩክሬኑ መሪ ሐሙስ በዩክሬን የዋሽንግተን መልእክተኛ ኪት ኬሎንግ ጋር እንደሚገናኙ አስታውቋል። ቀደም ሲል ዜሌንስኪ የትራምፕ የዩክሬን የከበሩ ማዕድናት ለማግኘት ያደረጉት ሙከራ ምንም አይነት የደህንነት ዋስትና አልሰጡም በማለት ውድቅ አድርገውታል። ትራምፕ የዩክሬን ፕሬዚዳንት 4% ተቀባይነት ብቻ ነው ያላቸው በማለት ከዜሌንስኪ ተወዳጅነት ውጭ የሆኑ ጉዳዮች ለመፍጠር ሞክሯል።
ነገር ግን በዚህ በወር በተሰበሰበው የህዝብ አስተያየት 57% ዩክሬናውያን በፕሬዝዳንቱ እንደሚተማመኑ መግለጻቸው ተዘግቧል። በረቡዕ የትሩዝ ሶሻል ልጥፋቸው ትራምፕ በዩክሬን ያለው ጦርነት ከእኛ ይልቅ ለአውሮፓ በጣም አስፈላጊ ነው ብለዋል። የሚለየን ትልቅና የሚያምር ውቅያኖስ አለን ብለዋል። አውሮፓ በቀጠናው ሰላም ማምጣት ተስኗት ነበር ሲሉም አክለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ከጋዜጠኞች ጋር ባደረጉት ቆይታ ከትራምፕ ጋር ለመገናኘት ደስተኛ መሆናቸውን ተናግረዋል። የአውሮፓ ህብረት በበኩሉ በሩሲያ ላይ ተጨማሪ ማዕቀብ እንደሚጥልም ተናግሯል። አዲሱ ማዕቀብ የሩሲያ አልሙኒየምና በህገወጥ መንገድ ዘይት በማጓጓዝ የተጠረጠሩ በደርዘን የሚቆጠሩ መርከቦች ላይ ያነጣጠረ ነው ተብሏል። በተጨማሪም ብዙ የሩሲያ ባንኮችን ከዓለም አቀፉ የስዊፍት የክፍያ ስርዓት ማቋረጥና ተጨማሪ የሩሲያ ሚዲያዎችን በአውሮፓ እንዳይሰራጩ መከልከልን ይጨምራል።